ዘንድ መነጋገሪያ ሆና የቆየችውን የተሰማው እውነታ ብዙሃኑን እያነጋገረ ይገኛል። አሜሪካ ልውሰዳት ፈቃዷ ከሆነ።
እንግዲህ ሩሃማን በደሏን የኢትዮጵያ ሕዝብን ባይረዳት እኔ ተረድቻታለሁ እና ሩሃማን ከአሜሪካ አግብቻት ወደ አሜሪካ ልውሰዳት ይላል። እንግዲህ አሜሪካ ያለው ወንድማችን እንደዚሁም ደግሞ ይሄኛውን በጎሽ page ላይ ተለቀዋል ማለት ነው። ራማ እንግዲህ ይሄ እውነት ይሁን ውሸት አለዋለም ያኔ ሲተገብረው ነው፣ ግን ሚዲያ ላይ ያው አነጋጋሪ ሆኗል። እኛም እያሰራጨነው ነው ማለት ነው። እና ሩሃማ እውነት ሆኖ ይሄ ነገር መልስ ብሰጥበት በጣም አሪፍ ነው። እውነት ከሆነና ቢወስዳት it's great፣ ገላገላት። አንዳንዴ ውዶቼ ታሳዝናለች ሩሃማ ማለት ነው። ለምን እዚህ ጋር ሚዲያ ላይ ሚዛናዊ አይደለንም፣ ስንመሰክር ሚዛናዊ አይደለንም። ተናደን የሆነ ነገር ካልን መለስ ብለን ደግሞ ማሰብ ነው ያለብን። ለምሳሌ እሷ ከእሱ ጋር ስትጣላ ሰይፉ ፋንታሁን ላይ የተናገረችው የእሱነቱ መልካምነት ነው። ገባችሁ? መልካምነቱን የተናገረችው መጥፎ ቃል አልወጣትም።
በርካቶች ዘንድ መነጋገሪያ ሆና የቆየችውን
እና መጥፎ ቃል አልተናገረችም። ሆኖም ግን ጥል እንዳላቸው ለ3 ወር ያክል ከእሱ ጋር እንደተለያየች አልተናገረችም። ለምን ያኔ ይህን ያክል ሚዲያ ላይ ግዴታ መናገር የለባትም። እኔስ በእሷ ቦታ ብሆን ብላችሁ ሁላችንም ማሰብ አለብን። Sometimes እኔ አሁን በእሷ ነበር የፈረድኩት። ዛሬ ላይ ግን ሳስበው እኔ በእሷ ቦታ ሆኜ ብሆን ከእሱ ጋር ያለኝን ለ3 ወር ጥል ከሆነ ልታረቅ እችላለሁ። ስለዚህ ሚዲያ ላይ ሰሙ ማለት ህዝብ ነው። ሰላምም አይፈጠርም። የባሰው ማጋነን ነው፣ የባሰው መለያየት ነው። እና በተቻላችሁ መጠን ሁለቱም ማገናኘት ነው። ካልሆነ ደግሞ መለያየትም ካለባቸው ሚዛናዊ ብንሆን it's great ነው። በዚህ አጋጣሚ ይሄኛውን እንግዲህ ከአሜሪካ የሚወስዳት ከአሜሪካ መጥቶ አግብቶ ሞሽሪያት የሚለው በሚዲያ ላይ እየተሰራጨ ነው። ወደ እሷ ጋር አልደረሰም። በድጋሚ እንደዚሁም ደግሞ በጎሽ page ላይ ተለቀዋል ማለት ነው። እውነት ከሆነ በጣም ደስ ይላል። እንግዲህ መልካም እድል እንላለን።